ሰላም ቅዱሳን፣ ክብር ለጌታ ይሁን። የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ የመጽሐፍ ቅዱስ ክፍል የሚገኘው በገላትያ ምዕራፍ 5 ቁጥር 19 ላይ ነው። እንደሚታወቀው የገላትያ መጽሐፍ እጅግ በጣም የተወደደ መጽሐፍ ነው። ደግሞም የአዲስ ኪዳን የመጀመሪያው መጽሐፍ ነው። ጳውሎስ ወደ ገላትያ አብያተ ቤተክርስቲያን ወይንም ወደ ገላትያ ቤተክርስቲያን ለመስበክ አይደለም የሄደው። በሁለተኛው የሐዋርያ ጉዞ ወደ ሌላ አካባቢ እየሄደ እያለ ታሞ በዛ ነው የቆየው። በዛ በነበረ ጊዜ ሰዎች ይረዱት ነበረ። ነገር ግን ጳውሎስ በበሽታው ወንጌልን ያስፋፋ ነበር። እናም በደቡብ እስያዊ የወንጌል አገልግሎቱ ልስጥራን፣ ደርቤን፣ ኢቆንያንን እነዚህን የመሳሰሉ አካባቢዎችን አካሎ የአብያተ ቤተክርስቲያንን ተክሏል። የገላትያ ቤተክርስቲያን አንድ ቤተክርስቲያን አይደለችም፣ ብዙ ቤተክርስቲያኖች ናቸው። እና ጳውሎስ እጅግ በጣም ሰዎቹን ሲያደንቃቸው እናያለን። ምክንያቱም ከፍተኛ የዓይን ሕመም ስለነበረበት ዓይናቸውን እንኳን አውጥተው ለሱ ለመስጠት እጅግ ይፈልጉ ነበር። እና ጳውሎስ በዛው በገላትያ መጽሐፍ ምዕራፍ 1 ላይ ይሄንን ሐሳብ ይናገራል። የገላትያ መጽሐፍ እጅግ ደስ የሚል ነው። እኔ የማካፍላችሁ ክፍል ያለው ገላትያ ምዕራፍ 5 ቁጥር 19 ነው። በገላትያ የአብያተን ቤተክርስቲያን የተከለው purposely ሄዶ አይደለም። በሁለተኛው የሐዋርያው ጉዞ እያለፈ እያለ እጅግ በጣም ታመመና በገላትያ ቆየ። በዛ በቆየበት ጊዜያት ውስጥ እነ ልስጥራን፣ እነ ደርቤን የደቡብ እስያን አካባቢዎች ያካለለ የወንጌል ስራ ሰርቷል እና እጅግ በጣም የሚያስደስት ነው የጳውሎስ ሕይወት። ጳውሎስ በሕመሙም ወንጌል ይሰራል፣ በእስራቱም ወንጌል ይሰራል፣ normal condition ላይም እያለ ወንጌል ይሰራል። ይህ ሰው እጅግ ለወንጌል የተሰጠ ነው። ጳውሎስ ለሕይወታችን ምሳሌ ልናደርገው የሚገባ የእግዚአብሔር ሰው ነው። ክብር ለጌታ ይሁን። የእግዚአብሔርን ቃል አነብና የእግዚአብሔርን ሐሳብ እንካፈላለን። እኔ ግን ላካፍላችሁ የፈለግኩት ሐሳብ ከእግዚአብሔር ድምፅ አንጻር ነው። ይሄንን ክፍል ማካፈላችሁ የጌታን ድምፅ እንዴት ከስጋችን ድምፅ እንለያለን የሚል፣ ከጠላት ድምፅ እንዴት እንደምንለይ ሌላ ጊዜ ቪዲዮ እሰራላችኋለሁ። ከስጋ ግን ድምፅ እንዴት እንደምንለየው ገላትያ ምዕራፍ 5 ቁጥር 19 ላይ ያለውን ቃል እናነባለን። በመጀመሪያ እግዚአብሔር ቃል እንደዚህ ይላል፣ የስጋ ስራ የተገለጠ ነው፣ እርሱም ዝሙት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አሁን ይሄ የስጋ ስራ ነው። በአሮጌው አዳማዊ ማንነት ያለ የስጋ ስራ ነው። ይህ የስጋ ስራ ከመንፈስ ፍሬ ይለያል። ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። ይሄ የሰው መንፈስ ፍሬ አይደለም፣ የመንፈስ ቅዱስ ፍሬ ነው። አዲሱን ሰው መሃል እንደተቀመጠ አድርጋችሁ እንደ ምሳሌ ውሰዱት። አሮጌው ሰው በስተግራ አለ፣ መንፈስ ቅዱስ በስተቀኝ አለ። መንፈስ ቅዱስ ከአዲሱ ሰው ጋር በሰው መንፈስ አማካኝነት attach ያደረገ ስለሆነ የመንፈስ ባህሪ ነው አዲሱ ሰው የሚጋባበት። ፍቅርን፣ ደስታን፣ በጎነትን፣ የዋህነትን፣ ቸርነትን ከመንፈስ ቅዱስ ያገኛል አዲሱ ሰው። አሮጌው ሰው ደግሞ የራሱ nature አለው፣ corrupted የሆነ nature አለው። ያ nature ማለት ነው የስጋ ስራ ተብሎ ይጠራል። መጽሐፍ ቅዱሳችን እንዲህ ነው የሚያስተምረን።
የስጋ ስራ የተገለጠ ነው፣ ግልጥ ነው፣ የታየ ነው። ይሄ የስጋ ስራ የእግዚአብሔርን ድምፅ ይረብሻል፣ ወይንም የእግዚአብሔርን ድምፅ ለመለየት ይጠቅማል ማወቃችን ይሄንን። አሁን አንድ ቤተክርስቲያን ብትሄዱ፣ እዛ ቤተክርስቲያን ላይ ሄዳችሁ የነቢያትን አገልግሎት ብትካፈሉ፣ እዛ የነቢያት አገልግሎት ውስጥ ለምሳሌ አንድ ነቢይ ተነስቶ ከወንድም እከሌ ተለይ ቢላችሁ፣ ይሄ የመንፈስ ፍሬ አይደለም፣ የስጋ ፍሬ ነው፣ የስጋ ስራ ነው፣ የስጋ ድምፅ ነው። ምንም የእግዚአብሔርን ድምፅ ሳትሰሙ እናንተ ከእግዚአብሔር ቃል አንጻር ይሄንን ትለዩታላችሁ። መንፈሳዊ ልምምዳችንን በእግዚአብሔር ቃል ላይ የተመሰረተ ማድረግ አለብን። እንደ እግዚአብሔር ቃል ያልሆነ የትኛውም አገልግሎት፣ የትኛውም መንፈሳዊ እንቅስቃሴ አደገኛ ነው። በእግዚአብሔር ቃል ላይ ልንመሰረት ይገባል። መለያየትን፣ ክርክርን፣ ምቀኝነትን፣ መናፍቅነትን የሚሰብክ የትኛውም አጀንዳ ከስጋ ነው፣ ከጌታ መንፈስ አይደለም። የጌታ መንፈስ ባህሪው ስናውቅ ድምፆቹን ለመለየት ይረዳናል። የመንፈስ ፍሬ ግን ፍቅር ነው፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። አሁን ይህ የመንፈስ ቅዱስ ፍሬ ስለሆነ መንፈስ ቅዱስ ከዚህ ውጪ ማፍራት አይችልም። ከእግዚአብሔር ባህሪ ውስጥ ቁጣ አለ። እግዚአብሔርም ቁጣው ነደደ ይላል መጽሐፍ ቅዱስ። ይቆጣል እግዚአብሔር ሰዎች ሲያጠፉ። ግን ለእግዚአብሔር ይሄ እንደ ስጋ ባህሪ አይደለም። የመንፈስ ባህሪ እጅግ ከስጋ ስራ የተለየ ነው። ስለዚህ መልእክት ሰዎች ሲያመጡላችሁ እናንተም ስትሰሙ በጣም ዋነኛው check ማድረጊያ የእግዚአብሔር መንፈስ ነው ራሱ። በወቅቱ መልእክቱ ሲመጣላችሁ የጌታ መንፈስ flowing አለ ወይ? ከሌለበት መጠየቅ አለባችሁ። በነገራችን ላይ ዳግመኛ የተወለደው ይሄ አዲሱ ሰው መንፈሱ የሰዎችን information ያውቃል። ሰዎች አይተዋችሁ በ facial expression ኣችሁ፣ በሰውነት እንቅስቃሴዎቻችሁ፣ በልብስ አለባበሳችሁ ትንቢት ይነግሯችኋል። ይሄ ከጌታ መንፈስ አይደለም። አንድ የእግዚአብሔር ሰው ሲናገር እንደዚህ አለ። አዲሱ ሰው በራሱ search አድርጎ የሰዎችን ነገር ማወቁ ችግር የለውም። ነገር ግን የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ መናገር አደገኛ ነው። ዝም ብላችሁ ከሰው ጋር ባላችሁ ቆይታ የሰውን ነገር አይታችሁ ይገባችኋል ስለ ሰው። ያ ማለት የጌታ ድምፅ ማለት አይደለም። የጌታ ድምፅ ባለበት በየትኛውም situation ሐዋርያ የሚናገረው፣ ነቢይ የሚናገረው፣ ፓስተር የሚናገረው፣ ወንጌላዊ የሚናገረው፣ አስተማሪ የሚናገረው፣ ማንም በቤተ ክርስቲያን ዘንድ ሹመት ያላገኘም ሰው ይናገረው፣ የመንፈስ flowing አለው። የእግዚአብሔር ሕልውና ይታወቃችኋል። የእግዚአብሔር ሕልውና ካልተገኘበት መጠየቅ አለባችሁ። ይሄ ለአዲስ ኪዳን ምዕመናን ጠቅላላ መለየት በዚህ ይችላሉ። ምክንያቱም መንፈስ ቅዱስ በሁላችን ውስጥም ስላደረ፣ በሁላችን ውስጥም ስላለ የምንለይበት መንፈስ አለ። ያ በውስጣችን ያደረው ቅዱሱ መንፈስ በሌላኛው አገልጋይ፣ በሌላኛው ሰው ላይ ሆኖ ሲናገረን በእኛ ውስጥ ያለው መንፈስ ቅዱስ ይመሰክርልናል። በብሉይ ኪዳን ዘመን በእናንተ መካከል ነቢይ ቢነሳ እኔ እግዚአብሔር በራእይ፣ በምሳሌ፣ በሕልም እናገረዋለሁ። ወደ እናንተ መልእክት ይዞ ቢመጣ ትንቢቱ ካልተፈጸመ ያ ሰው ከኔ አይደለም ብሏል እግዚአብሔር። አሁን በብሉይ ኪዳን ዘመን ነገርየው ሲሆን ታይቶ ነው ይሄ ሰው ነብይ ነው የሚባለው። በአዲስ ኪዳን ግን ነገሩ እንኳን ሳይሆን መልእክቱ ሲመጣ የጌታ መንፈስ ፍሰት አለ። አንድ ሴት በቤተ ክርስቲያን ጾም ጸሎት እየጸለይን እያለ መጣችና ለእኔ እንደዚህ አለችኝ፣ እዚህ ቤተ ክርስቲያን ውስጥ አይወዱሽም፣ በጣም የሚጠሉሽ ሰዎች አሉ ብሎ አንድ አገልጋይ ነገረ። እመኑኝ፣ ይሄ ድምፅ የስጋ ድምፅ ነው። ውስጡ የመልእክቱ ሐሳቡ ውስጥ ውስጥ ምን አለ? መለያየት አለ። ከወንድሞች ህብረት፣ ከእህቶች ህብረት፣ ከቤተ ክርስቲያን ሊለያት ነው ይህንን የተናገረው። እንደዚህ አይነት መልእክት ስትሰሙ እንዳትቀበሉ። የጌታ መንፈስ ከማይመች አካሄድ ሊለያችሁ ይችላል። እሱንም ካላመኑ ሰዎች ነው እንጂ እንዴት ከወንድማችሁ ጋር እኩል የክርስቶስ ደም ከፈሰሰላቸው ሰዎች ጋር እንዴት ሊለይ ይችላል የጌታ መንፈስ? በፍጹም የእሱ ባህሪ አይደለም። ከወንድም እገሌ ተለይ አይልም የጌታ መንፈስ አይልም። እኔ ሰምቼ አላውቅም። ለአስራ ምናምን ዓመት የጌታን ድምፅ ሰምቻለሁ። እንዲህ አይነት message ወደ እኔ መጥቶ አያውቅም። ይልቁኑ ከወንድም ጋር እንድትስማማ ከእሱ ጋር ህብረት ጤናማ እንዲሆን ነው የጌታ መንፈስ የሚናገርህ። ተለይ የሚል ድምፅ የለውም። ይሄ የሰዎች ድምፅ ነው፣ የስጋ ድምፅ ነው፣ የጠላት ድምፅ ነው። እግዚአብሔር በእንደዚህ አይነት ሁኔታ አይናገርም። 100% እርግጠኛ ነኝ እኔ እንደዚህ አይናገርም። ወይ ነቢያቶች ሲተረጉሙ ስህተት እየፈጠሩ ነው፣ የትርጉም ስህተት ነው እንጂ እግዚአብሔር እንደዚህ አይናገርም። ይህንን የእግዚአብሔርን ድምፅ በየትኛውም ቤተክርስቲያን ስትሰሙ፣ ሰው ወደ እናንተ መጥቶ ስትሰሙ የእግዚአብሔርን ድምፅ ከእግዚአብሔር ቃል አንጻር መመዘን አለባችሁ። ተናጋሪው የተናገረው ከስጋው ነው፣ ከመንፈስ ቅዱስ ነው፣ ወይንስ ከሰው መንፈስ ነው፣ ወይንስ ከጠላት ነው የሚለውን በደንብ መለየት አለባችሁ። እኛ የአዲስ ኪዳን ቅዱሳን የጌታ መንፈስ ከኛ ጋር ስላለ በመንፈስ ቅዱስ ስለታተምን መንፈስ ቅዱስ በሌላው አካል ሆኖ በሌላው ወንድማችን ሆኖ በሌላው ሰው ሆኖ የሚናገረውን ድምፅ በውስጣችን ሆኖ ያረጋግጥልናል። ያንን እንኳን ለመገንዘብ እኛ ያልበቃን መስለን ከታየን በእግዚአብሔር ቃል አንጻር መመርመር፣ አንደኛ በመንፈስ ቅዱስ፣ ሁለተኛ በእግዚአብሔር ቃል፣ ሶስተኛ ደግሞ ነገርየው ሲፈጸም አይተን እውነትም ይህንን ጉዳይ እግዚአብሔር ተናግሮናል እንላለን። ይህንን አስተምሮ የማስተምርበት ዋነኛ ዓላማዬ ለምንድን ነው? ብዙ ሰዎች ሲጎዱ አይቼ አውቃለሁ። እግዚአብሔር ተናገረን ብለው ተስፋ አድርገው ያ መልእክት ሳይሆን ሲቀር ልባቸው ሲሰበር ሲያዝኑ አይቼ አውቃለሁ። እና ከመጀመሪያ ድምፁን መለየት አለብን። ሁለተኛ ነገር ደግሞ ድምፁ ስንሰማ የእኛን ድርሻ መወጣት አለብን። ለምሳሌ እግዚአብሔር ስራ እሰጥሃለሁ ብሎ ተናግሮ ወይንም ስራ እሰጥሻለሁ ብሎ ተናግሮ CV ሽን ይዘሽ ስልክሽን አጥፍተሽ ስልክህን አጥፍተህ ቤት ቁጭ ካልክ ከተኛ እግዚአብሔር የተናገረ ነገር አይሆንም። ለምንድን ነው የማይሆነው? አንተ የራስን ድርሻ ስላልተወጣ ነው። እግዚአብሔር ስራ እሰጥሃለሁ ሲል favor ነው የሚያደርግልህ፣ በአንተ ላይ የሚያመጣው ሞገስ ነው። Interview እግዚአብሔር አይደረግልህም። Interview የምትደረገው አንተ ነህ። ማስታወቂያ ማንበብ አለብህ። በየመስሪያ ቤቱ እየሄድክ CV ን ማስገባት አለብህ። ስልክህን ከፍተህ ሲጠሩ ሄደህ interview መደረግ አለብህ። መዘጋጀት ማጥናት አለብህ። አይ እግዚአብሔር ስራ እሰጥሃለሁ ብሎ ተናግሮኛልና ብለህ ቤትህ ቁጭ ምትል ከሆነ ነገርየው አይፈጸምም።
እግዚአብሔርም ተጠያቂ አይሆንም፣ ተናጋሪው person ተጠያቂ አይሆንም። ስለዚህ ቅዱሳን፣ የእግዚአብሔርን ድምፅ በእግዚአብሔር ቃል በእግዚአብሔር መንፈስ ነገርየው ሲፈጸም አይተን መለየት እንችላለን። እንዲህ አይነት ትምህርቶች በተከታታይ እግዚአብሔር በፈቀደ ጊዜ ስለምንለቅላችሁ የ YouTube ቻናላችንን subscribe አድርጉ። ይህ አስተምህሮ ከጠቀማችሁ ደግሞ ለሌሎች share እንድታደርጉት በኢየሱስ ስም አበረታታችኋለሁ።